እንግዲህ ውዶቼ የዛሬ ስልጣኔ መታለኝ ማለት ነው። እንግዳ አለኝ። አረፍ በይ አረፍ።
እንድሰለጥን መጥቻለሁ። እኔ በነፃ ነው። የመጀመሪያ ዙር ተመዝጋቢዎች በነፃ ነው የምትሰለጥኑት።
አልሹ እንዴ?
አልኩ።
እችኛዋ ትንሽ ፈጠን ስለምትል ልጀምር።
ዛሬ እኔ ልሰለጥን መጥቻለሁኝ። ለማንኛውም ማወቅ አይከፋም። ሰራሁትም አልሰራሁትም ማወቅ አይከፋም።
ከመጣሽ እንግዲህ ታላቅነትም እንዳለ ሆኖ ማክበር አለብሽ።
እሺ።
ስለዚህ መጀመሪያ አጀማመሩ
አንተስ ትሰለጥናለህ? ለማንኛውም ካቆራረጥ ነው የምትጀምሪው።
አዎ፣ ስፖንጅ ትቆራርጫለሽ። ስፖንጅ ስጨርሽ ላይሎን የሚባል አለ። ሜትሮቹን በደንብ focus ታደርጊያለሽ። እሱ ስጨርሺው ደግሞ ወደ ጨርቅ ትዞሪያለሽ፣ ወይም ደግሞ ወዘ እንትን እያልሽ ይሄንን ደግሞ በቁራጭ ትጀምሪያለሽ ማለት ነው። አሁን ከየትኛው ይጀመርልሽ?
ቢበላሽም ምንም ቢል ከመስፋቱ ልጀምር። እኔ እንደው ጠር ሲል ደስ ይለኛል፣ ግን
ጠሩ ሰላም ሙያውን ነው እኛን የምንፈልገው። እዛ ሰልጥኜ ነው የመጣሁት ብትይ
ዛሬ እኮ የመጀመሪያዬ ነው፣ የመጀመሪያ።
ስለዚህ ከመቀስሽ ጀምሪ።
አንተ ብስብስ በጥብጠው ቢያጠጧት አይገባትም እያሉኝ ነው። ተመልከቱ። ለማንኛውም እዚህ ነው ስራውን የምሰራው።
ዝም ብለሽ መስራት እጅሽን በህግ አምላክ አይ ጫን፣ ትንሽ አርግተሽ ጫን።
ወዴት?
እግርሽና
አሀ ከስር ነው እንዴ? ለካ
ከስር ነው እንጂ ከላይ እኮ ምን
ወዴት?
አይ እግርሽን ርገጭ። ይኸው እንደዚህ ማቆም ነው፣ እንደዚህ መርገጥ ነው፣ ማቆም ነው።
እንደዚህ መስፋት ነው፣
ወደ ፊት ለፊት።
አሀ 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 እግርና እጅ ነው ለካ እግር ከታች ነው። ቆይ ቆይ፣
ልክ እንደ መኪና።
ቆይ ቆይ ቆይ፣ ይሄ ነገር ቀላል ነው።
አዎ ቀላል ነው። እግርሽ እጅሽን ብቻ ፊት ለፊት እንዳታረጊ እስኪ ጫን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦቼ እንዴት ናቸው? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ከእናንተ ጋርሳ እንዴት ነው? ሀባቢ ሁሉ ሰላም እንደሆነ ተስፋ አደርጋለሁ። አሁንም በድጋሚ የተጠፋፋን ደግሞ ብቅ ብያለሁ ማለት ነው። ዛሬ ኢንሻአላህ ዛሬ ደግሞ አዲስ ነገር ነው ይዤላችሁ የመጣሁት። ምን መሰላችሁ? ይዤላችሁ የመጣሁት እንትን ነው፣ ስልጠና ጀምረናል እላችኋለሁ። የምፈልጉ ልጆች ኦንላይን ከፈለጋችሁ እንዲሁ ደግሞ በአካል መታችሁ ከፈለጋችሁ መሰልጠን ትችላላችሁ ማለት ነው። የሲንጀር ስልጠና እንዲሁ ብዙ ነገሮችን እናሳያችኋለን። በቃ በሲንጀር መስራት የሚቻለው በሙሉ እንሰራለን፣ እናሰለጥነዋለን ማለት ነው። ለምሳሌ ከትራስ ልብስ ቅዳሜ እሱ ነው እንግዲህ መነሻችን ትራስ ልብሶች፣ እንዲሁ ደግሞ መጋረጆች በተለያየ ማለት ነው ዲዛይኖች። አሁን መጋረጃ አሰራር በሁለት አይነት ነው ማለት ነው። በሸራ በሚሸበሸብ የሚባል ነገር አለ፣ በሱ አለ። እንዲሁ ደግሞ አልጋ ልብሶች በተለያየ ዲዛይኖች እንሰራለን፣ እሱንም እናሰለጥነዋለን ማለት ነው። እንዲሁ ደግሞ መጅሊስ ዋናው ማለት ነው፣ መጅሊስም እናሰለጥናለን። ወዘቴ የተካያ ምናምኖች ከስር ያሉትን በቃ እንዳለ ሁሉንም ማለት ነው እውቀት ሸምቶ ይሂዱ ማለት ነው። ቤታችንን መጥቶ ኢንሻአላህ የሚያጡት ነገር የለም። እውቀትም እንደዛው ጨቅ ነው ማለት ነው። በትርፍ ሰዓቴ እንዲሁ ደግሞ እንትን ስንጀሩን በዛ ስላደረግ ነው አመቻችተን ለማሰልጠን ወስነናል ማለት ነው። ኦንላይን ደግሞ ይሁንልን እንፈልጋለን የምትሉ ልጆች style ጻፉልን ማለት ነው። ወይም ደግሞ ሀሳባችሁን እንትን በሉልን እናመቻቻለን ማለት ነው። እንደሚሆን አድርገን ኢንሻአላህ ቢኢዝኒላህ ማለት ነው። ዛሬ ደግሞ አዲስ አዲስ ገቢ አለችን ማለት ነው። እሷንም ለምን አሰለጥንም በራሴ ነው እንትን ያልኳት ማለት ነው። እስኪ ላነቃቃት ብዬ ወስኛለሁ። እንግዲህ አሁን ጧት ስራ ገብቻለሁ እኔ ማለት ነው። እሷ ደግሞ በኋላ ላይ ትመጣለች። ማናት እሷ እንትን የሚለው ነገሮች አብረን እናያለን ማለት ነው። እሷ ስመጣ አንድ እንጀምራለን ማለት ነው ውዶቼ። እንግዲህ እስከዛ ሰላም ሆኑልኝ። ያላ ሰላምታ እናንተ ላይ ይቆይ ማለት ነው። እስከ መጨረሻ ተከታተሉት ቪዲዮ። አዲስ መምህር እንትን ተማሪያችንን ማናት የሚለውንም ደግሞ አብረን እናያለን ማለት ነው። እንግዲህ ውዶቼ የዛሬ ስልጣኔ መታለኝ ማለት ነው። እንግዳ አለኝ። አረፍ በይ አረፍ ሀዊ።
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአይሻ ሁሴን ቤተሰብ እንዴት ናችሁ? ሀባይብ እኔ ጋር በጣም ሰላም ነኝ። ዛሬ እንግዲህ ሲንጀር ካልሰለጠንሽ ብላለች። በነገራችን ላይ እዚሁ ጎረቤቴ ናት። ሱቄ ጎን ስለሆነ ለመሰልጠን እንግዲህ
ላንቹ ነው እኮ፣ ላንቹ ብዬ ነው። እንደኔ የሚያስብልሽ የለም። ከተመቻችሽና ከወደድሽው ሲንጀርም ከሌላ ቦታ ታመጭም እዚሁ ታመርትያለሽ።
እኔም ልሰለጥን መጥቻለሁ። እኔ በነፃ ነው። የመጀመሪያ ዙር ተመዝጋቢዎች በነፃ ነው የምትሰለጥኑት።
አልሹ እንዴ?
አልኩ።
እችኛዋ ትንሽ ፈጠን ስለምትል ልጀምር።
ማስታወቂያ እየሰራኝ
የምን ማስታወቂያ ነው? እዩ ስራሽን ለጥ ለጥ ብለሽ ዛሬ number one ነው የሚባለው። እሺ ምን ምን እንደሚያስፈልግ ቆይ እኔ እነግርሻለሁ። መጀመሪያ
ግን ወንበራችሁ በጣም አልረዘመም። አንቺ እንዴት እንደሚደረግ አንድም ቀን ሞክሬው አላውቅም። ሞክሬ አላውቅም። ይኸው ዛሬ
እንግዲህ ውዶቼ መጀመሪያ ሲጀመር ስልጠና በላይሎን ነው። ላይሎን መቁረጥ፣ መቃስ፣ መያዝ ምናምን ብዙ ነገር ያስፈልጋል። አንዴ መጥቶ ሲንጀር ላይ ደቅ የለም። ሲንጀር ተወዷል። 50,000።
ወላሂ።
ወላሂ።
ይሄ በነገራችን ላይ ይሄ ሲንጀር እናንተ ስትገዙት 20,000 ነበረ።
እንደ 12 የትኛው?
12,000።
እዚህ ውስጥ ያለችው 12 ነው የገዛኋት። እቺን ደግሞ 18።
ይሄ 18,000።
ደግሞ 40,000።
ምንድነው ስሙ የሚባለው?
ይሄ ነው ጃክ የሚባለው ይሄ ነው። ይሄ በጣም አሪፍ ነው፣ አንደኛ ነው።
እሺ ጃክ የሚባለው እሱ ነው እያለች ነው። ስንት ነው እሱ?
ሰማለ ሌላ ይሰማ ይችላል። ጠይቂ።
እሺ ሀባይብ እንግዲህ አሁን ልሰለጥን ነው። እኔ ለራሱ እስከ ዛሬ ድረስ ለምን እንዳልሰለጠንኩ ሊገባኝ አልቻለም። እህቶቼ እዚሁ አጠገቤ ነው የሰለጠኑት። ጎን ለጎን ነው ሱቃችን፣ ግን እጄን ይዞኛል ማለት እችላለሁኝ። አንድም ቀን ሞክሬ አላውቅም።
በሰላም መጣሽ።
አሁን የሆነ መጀመሪያ ልታደርገኝ ነው። ስልጠና ልጀምር ስለሆነ
የሚጠቅም እህት ደግሞ የሚጠቅም እህት እኮ አይጠላም። እንደው እንኳን የኛዎች ኑሪልኝ ነው ለእናንተም ያው
እሺ ኑሪልን። በቃ ባለሙያ ሰው ይኑር። ለማንኛውም እኔ መሸጥ እንጂ መስራቱን አልችልበትም። ዛሬ እንግዲህ
እኮ ስታቂ ነው በደንብ አብራርተሽ የምትሸጪው። ስለዛ በደንብ ማወቅ አለብሽ የምትሸጪው ነገር መስፋትም ሆነ እቃዎቹ በሙሉ። ከተሳሳትኩ ንገሩኝ ማለት ነው። አሁን እንግዲህ መጀመሪያ ስመጪው ስፖንጅ የሚባል ነገር አለ የሚቆራረጠው።
አሁን ይሄ ልሰፋ ነው።
መጀመሪያ መቀሱን አያያዙ ምኑ ሁሉንም ትለምጀዋለሽ። ያው እንግዲህ ቀላል ነው ብዬ
በነገራችን ላይ ማለት ነው አንድ ነገር ለእህቶች ላስተላልፍላቸው። ይሄ ሲንጀር ለመሰልጠን ብዙዎቹ ቅልጥፍ ያሉት አንድ ወር ሁሉ አይፈጅባቸውም።
15 ቀን።
15 ቀን በቃ አንድ ወር ነው ቢፈጅባችሁ። ይሄን ሰልጥናችሁ ሲንጀር ስራ 100,000 ብር እንኳን ባልሞላ ብር መጀመር ስለምትችሉ በተለይ አሁን ተወደደ እንጂ ይሄ ማለት ነው። ከዛ እንደዚህ እያስተዋወቃችሁ አንዳንድ ከተማዎች ላይ አይቻለሁኝ። አሁን እኛ የምንልከው እንደዚህ እንትን ያላደጉ ከተማዎች ላይ የለም። ከትልልቅ ከተማዎች ነው የሚገዙት የሚያዙት ትራስ ልብስ ማለት ነው። ስለዚህ እናንተ ሁሉም ቤት አሁን ገጠሩ ጭምር ትራስ ልብስ እየተጠቀመ ስለሆነ ሙሽራም ሲያገባ ምንም በቃ ትራስ ልብሶች ስለሚጠቀሙ መጅሊስ አያውቁም ብዙዎቹ። ያንን ስለሚጠቀሙ ይሄንን እየሰራችሁ ቤት ቁጭ ከምትሉ ቁጭ ብላችሁ ምን ልስራ ድንገት ተይዛችሁ የምትመጡ ልጆች፣ ያለ ፕሮግራም የምትመጡ ልጆች ምን ልስራ ብላችሁ እንትን ከምትጨናነቁ ይሄ አሁን አንሼ ስትገዛው 18,000 ብር ነበረ። አሁን ላይ ስንት ገብቷል?
የዚህ እስከ 30 ምናምን፣ ይሄ
እስከ 35 ይሆናል።
45,000።
በቃ ጃክ የሚባለውን ለምሳሌ እስከ 50 ቢፈጅባችሁ
እስከ 50 ቢፈጅ ነው።
ጃክ የሚባለው እስከ 50 ሺህ ቢፈጅ ይሄ ነገር ደግሞ ብር ንብረት ነው። አሁን አንቺ ይሄንን 15 ሺህ 18 ሺህ ትግዛው እንጂ ወደ 3 አመት እየተጠቀመችበት ነው። አሁን ልሽጥ ብትል በ30 ሺህ ትሸጠዋለች፣ ብሯን ይዛለች ማለት ነው። እንደውም አትርፋ ሰርታበትም ነው የምትሸጠው። ስለዚህ እንደዚህ አይነት እቃዎችን ገዝታችሁ ስራ በቀላል መጀመር ትችላላችሁ። በተለይ ከውጭ መታችሁ ቤት ቁጭ ድንገት ተይዛችሁ ያለ ፕሮግራም 100,000 ምናምን እጃችሁ ላይ ያላችሁ ልጆች ቁጭ አትበሉ፣ ይሄንን ጀምሩ። በ2,000 ምናምን።